ألف شهر። ለይለቱል ቀድር ማለት ከ1000 ወር የሚበልጥ ሌሊት ነው አለ አላህ ስብሓነሁ ወተዓላ። ምን ማለት ነው? አንድ ሰው 1000 ወር አላህ ስብሓነሁ ወተዓላ አምልኮ የሚያገኘውን አጅር በአንድ ሌሊት ያገኘዋል ማለት ነው። ያቺ ሌሊት ማነች? ለይለቱል ቀድር ነች። ለይለቱል ቀድር ላይ በአንድ ሌሊት አላህ ስብሓነሁ ወተዓላን ተገዝተህ 1000 ወር አላህን እንደተገዛ ነው የሚጻፍልህ። 1000 ወር ወደ ዓመት ስናመጣው 80 ከ83 ዓመት ገዳማ የሚበልጥ ዓመት ነው ማለት ነው። 83 ዓመት አንድ ሰው እድሜው ገፋ ቢባል የሚኖርበት ማለት ነው። በአሁኑ ሰዓት ነቢ ሰለም أعمار أمتي ما بين الستين والسبعين ብለዋል። የኡመቶች እድሜ ከ60ና ከ70 መካከል ነው። وقليل من يجاوز፣ እንደውም ከዚያ በላይ የሚያልፈው ቀላል ነው ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። ጠይብ፣ አንተ በአንድ ሌሊት የ83 ዓመት ዒባዳ አምልኮን አጅር ታገኛለህ ማለት ነው። شوفوا إلى هذا الربح العظيم፣ ትልቅ የሆነ ትርፍ። እስኪ አንድ ነጋዴ አንድ ቀን ነግደህ በጣም ትርፋማ የሆነ ቀን አለ፣ በጣም አትራፊ የሆነ ቀን አለ። አንድ ቀን ነግደህ 83 ዓመት የነገዱትን ነጋዴ ያክል ትርፍ በአንድ ቀን ታገኛለህ ቢባል انظروا كيف يستعد التجار፣ ነጋዴዎች ያችን ቀን ለማግኘት የ83 ዓመት ሀብት ለማግኘት እንዴት እንደሚዘጋጁ ሁላችንም እናውቀው ነው። ራሳችንን ብንጠይቅ ነፍሳችን መልስ ይሰጠናል። ይሄ ዱንያ ሲሆን ነው። አማ አጅር አኺራ ሲሆንስ፣ የአኺራ ምንዳ ሲሆንስ፣ ለይለቱል ቀድር አንድ ቀን አንድ ሌሊት ዒባዳ ስታደርግ ካደርክ የ83 ዓመት ዒባዳ ታገኛለህ። ትልቅ የአላህ ስጦታ ነው አይደለም? ነው። ወላኪን ጌታችን አላህ ስብሓነሁ ወተዓላ ለይለቱል ቀድርን በቀን ወስኖ ለይቶ አልነገረንም። ረሱላችን ሰለላሁ ዐለይሂ ወሰለም ወደፊት እመጣበታለሁ የረመዳን የመጨረሻዎቹ 10 ቀናቶች ውስጥ እንደሚሆኑ ተናግረዋል። ከነዛ ውስጥም ነጠላ ነጠላ የሆኑ ሌሊቶች ላይ እንደሚሆኑ ተናግረዋል። ከነዛ ውስጥም አርጃ የሚሆንባቸው በጣም ተስፋ የሚጣልባቸው ቀናቶች አሉ፣ ሌሊቶች አሉ። ለመሆኑ የረመዳንን የመጨረሻዎቹን 10 ሌሊቶች ህያው ካደረግን ለይለቱል ቀድር አግኝተናል። ከዛ ውጭ ስለማይወጣ ማለት ነው። ሌላኛው በለይለቱል ቀድር ውስጥ መላኢካዎችም ጅብሪልም ይወርዳሉ። ጌታችን አላህ ስብሓነሁ ወተዓላ እንደተናገረው ማለት ነው። إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر تنزل الملائكة والروح فيها። በለይለቱል ቀድር ውስጥ መላእክቶችም ጅብሪልም ይወርዳል አለ አላሁ ስብሓነሁ ወተዓላ። ያኒ መላኢካዎች በለይለቱል ቀድር ውስጥ ይወርዳሉ በረካ ይዘው ከአላህ ዘንድ ረሕማ እዝነትን ይዘው ማለት ነው። ልክ ቁርአን በሚቀራ ሰዓት መላኢካዎች እንደሚወርዱት። ነዓም፣ ሩህ የሚባለው ጅብሪል ዓለይሂ ሰላም። አላህ እንዲሁም ለይለቱል ቀድርን ሰላም በማለት ገልጿታል። ሰላም በሚል አላሁ ስብሓነሁ ወተዓላ ገልጿታል ማለት ነው። ተነዘለ ልመላኢከቱ ወሩሑ ፊሃ ቢኢዝኒ ረቢሂም ሚን ኩሊ አምሪን ሰላሙን ሂያ ሐታ መጥለዕ ልፈጅር፣ ፈጅር እስከሚወጣ ድረስ ሰላም ነች አላሁ ስብሓነሁ ወተዓላ። ያኒ ሰይጣን መጥፎ መስራት አይችልም በዛች ሌሊት ውስጥ፣ አዳ መስራት አይችልም በዛች ሌሊት ውስጥ ማለት ነው። ተፍሲር ኢብን ከሲር ላይ እንደተጠቀሰው አን ሙጃሂድ ረዲየላሁ ተባረከ ወተዓላ እንዲሁም ከቅጣት ሰላም መሆንም በዛች ሌሊት ውስጥ ይበዛል። ብዙ ሰዎች ከእሳት ነፃ ይወጣሉ በአላህ ችሮታና እዝነት ማለት ነው። ነዓም፣ ሌላኛው ለይለቱል ቀድርን አምኖና ከአላህ ስብሓነሁ ወተዓላ አጅርን ፈልጎ ለቆመ ሰው አላህ ወደፊት ላይ የሚመጣውን ወንጀል ያኒ ያለፈውን የሆነውን ወንጀል አላህ ስብሓነሁ ወተዓላ ይምርለታል። ይህም የለይለቱል ቀድርን ትልቅ ደረጃ የሚገልጽ የሆነ ነው ማለት ነው። ለይለቱል ቀድርን ረመዳን ላይ ልንፈልጋት፣ ዓሽረል አዋኺር ላይ ደግሞ ለየት ባለ መልኩ ልንፈልጋት ተገቢ ነው የሚሆነው። አቡ ሰዒድን አልኹድሪ ረዲየላሁ ዐንሁ በሚያስተላልፉት ሐዲስ ምን ይላሉ? ኢነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከረመዳን የመጀመሪያውን 10ሩን ኢዕቲካፍ አድርገው ነበር። ከዚያም የረመዳን መሀሉን ኢዕቲካፍ አድርገው ነበር። ከዚያም መጨረሻ ላይ የረመዳን የመጨረሻውን ክፍል ነው ኢዕቲካፍ ያደረጉት ማለት ነው። ከዚያ አንጻር آخر عهد النبي صلى الله عليه وسلم የመልእክተኛው ዓለይሂ ሰላም የመጨረሻው አህዳቸው የረመዳን የመጨረሻውን 10 ቀን ኢዕቲካፍ ማድረግ ነው። እዛ ላይም أرجى ነች፣ ለይለቱል ቀድር ተስፋ ይጣልባታል። በዚህም ላይ የመጣ ሐዲስ አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ من حديث عبد الله بن عمر: تحروا ليلة القدر في العشر الأواخر من رمضان። ለይለቱል ቀድርን ከረመዳን የመጨረሻዎቹ አስሮቹ ቀናቶች ላይ ፈልጉ ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። ሌላው ደግሞ أوتار العشر የረመዳን የመጨረሻዎቹ ቀናቶች ዊትር ላይ ነጠላ ነጠላ የሆኑ ቀናቶች ላይ أرجى ነው፣ በጣም ተስፋ ይጣልበታል። كما جاء في الحديث: تحروا ليلة القدر في الوتر من العشر الأواخر። ለይለቱል ቀድርን ከመጨረሻዎቹ 10 ቀናቶች ነጠላ ነጠላ የሆኑ ሌሊቶች ላይ ፈልጉት ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። نعم፣ التمسوها في العشر الأواخر في الوتر በማለትም ረሱሉ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። على أي ለይለቱል ቀድር ለማግኘት ኢጅቲሃድ ማድረግ አለብን፣ ጥረት ማድረግ አለብን ማለት ነው። የአላህን ምህረት ለማግኘት ጥረት ማድረግ አለብን። አላህ ስብሓነሁ ወተዓላ ወንጀለኛዎች መሆናችንን አውቆ፣ የአደም ልጅ ኸጣዎች፣ ተሳሳቾች፣ የኃጢአት ባለቤቶች መሆናችንን አውቆ በየጊዜው ወንጀላችንን የሚምርበት የሆነ እድልን አመቻችቶልናል። በጣም ብዙ እድሎች ከወራቶች፣ ከቀናቶች፣ ከስራዎች፣ ከንግግሮች በጣም ብዙ ማለት ነው። አላህ ስብሓነሁ ወተዓላ ብዙ አዝካሮችን መልእክተኛ ዓለይሂ ሰላም ደንግገውልናል። በእነዚህ አዝካሮች ወንጀላችን የሚረግፍበት፣ አንድ ሰው ውዶ በማድረጉ ወንጀሉ ይረግፋል። الجمعة إلى الجمعة مكفرات لما بينهن፣ መካከል ላይ ያለው ወንጀል ያረግፋል፣ ያሳብሳል። رمضان إلى رمضان مكفرات لما بينهن፣ ረመዳን እስከ ረመዳን መካከል ላይ ያለውን ወንጀል ያሳብሳል። እንዲሁም ረመዳን ውስጥ ብዙ እድሎችን አመቻቸልን፣ ለይለቱል ቀድርን አመቻቸልን። በየሌሊቱ አላህ ስብሓነሁ ወተዓላ ዑተቃ ሚን ናር የሆኑ ባሮች አሉት፣ ከእሳት ነፃ የሚያወጣቸው ባሮች አሉት። ምንም እንኳ ወንጀላችን ቢበዛ በየሰዓቱ ግን ከወንጀላችን ነፃ የምንወጣበት እድል በጣም ሰፊ ነው፣ በጣም ሰፊ ነው። ወንጀለኛ የምንሆንበት ግን በጣም ጠባብ ነው። ወንጀል ብንሰራ የሚጻፈው አንድ ነው። መልካም ነገር ብንሰራ ግን በ10 ነው የሚባዛው። من عدل الله وحكمته ومنه وفضله፣ ከአላህ ስብሓነሁ ወተዓላ ጥበብ፣ ከአላህ ፍትሐዊነትና ቸርነት ለጋሽነት ውስጥ ማለት ነው። ይሄ ሆኖ ይህን ሁሉ እድል አመቻችቶልን ወንጀለኞች ምንሆን ከሆነ ተጠያቂዎቹ እኛው ነን። በወንጀላችን የምንቀጣ ምንወቅሰው ራሳችንን ነው የሚሆነው። ዋ ነፍሴ ከማለታችን በፊት ዛሬ አላህ ስብሓነሁ ወተዓላ ያመቻቸልን እድሎች በመጠቀም ወደ አላህ በመመለስ ከወንጀላችን ልንጸዳ ይገባል። فأكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.